Knock sensor አንዱ የመኪናችን ሞተር ውስጥ የሚገኝ የመኪናውን ሞተር የ combustion system ወይም ደግሞ የመቀጣጠል ሂደት ከሚቆጣጠሩ sensor ኦች ውስጥ አንዱ ነው። Engine knock ማለት ሞተራችን ላይ ከተለመደው ውጪ የሆነ የመቀጣጠል ሂደት ወይም ደግሞ combustion ሲፈጠር ማለት ነው። ያ ማለት የአየርና የነዳጅ መጠኑ ባልተመጣጠነ ሁኔታ ሲቀጣጠል ማለት ነው። ይህ በተደጋጋሚ የሚፈጠር ከሆነና ወይም ደግሞ ለረጅም ጊዜ knock የሚፈጠር ከሆነ ሞተራችን ላይ ከፋ ያለ ጉዳትን ያስከትላል። ስለዚህ knock sensor እንደ ማይክሮፎን ያለ አይነት ነገር ሲሆን ቀጥታ በ engine ውስጥ knock ሲፈጠር የሚፈጠረውን የ frequency ለውጥ ቀጥታ በማንበብ ለ ECU እንዲደርሰው ያደርጋል። ECU ም ከ knock sensor ኡ የተቀበለውን መረጃ በማየት የ ignition timing ኡን እና የ fuel injection timing ኡን በማስተካከል knock ኡ እንዲጠፋ ለማድረግ ጥረት ያደርጋል ማለት ነው። ስለዚህ ይህ knock sensor አብዛኛውን ጊዜ የሚገኘው የሞተሩ ወይም ደግሞ engine block ኡ ላይ ነው። ያም የሚሆነው knock በሚፈጠርበት ጊዜ ቀጥታ በትክክል ድምፁን እንዲሰማ ለማስቻል ነው። ስለዚህ የ knock sensor ኣችን ሲበላሽ ከምናያቸው ችግሮች ውስጥ የመጀመሪያው የ dashboard ኣችን ላይ የ check engine light ማብራት ይጀምራል። በሁለተኛ ደረጃ ደግሞ ብረትና ብረት እርስ በርሱ ሲጋጭ ያለውን አይነት ድምፅ በሞተራችን ላይ በተደጋጋሚ መስማት እንጀምራለን። በሶስተኛ ደረጃ ደግሞ የምናየው የመኪናችን ጉልበቱ ከሌላው ጊዜ በተለየ ሁኔታ የቀነሰ ይሆናል። እንዲሁም ደግሞ ከፍተኛ የሆነ የ fuel consumption ወይም ደግሞ የነዳጅ ፍጆታን እናስተውላለን ማለት ነው። ሌሎች የመኪና መረጃዎችን ለማግኘት እና የበለጠ ስለ መኪና sensor ኦች ለመረዳት በዩቲዩብ ቻናላችን ላይ @ቤዛአውቶወርልድ ላይ ማግኘት ትችላላችሁ።